Okay፣ የተከበራችሁ አድማጮች፣ ቀደም ብዬ መግቢያ ላይ አንድ ነገር ነግሬያችኋለሁ። በዚህ በውጭ ሀገር የምንኖር ኢትዮጵያውያን እንደው አንዳንዴ እንደ መቀለጃ እየሆን ነው ማለት ይቻላል። ምክንያቱም ዲያስፖራ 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 ነው የሚሉን ሲፈልጉ ዲያስፖራ የሚባለውን ነገር እንደው ቃሉ ራሱ ሊያበሻቅጡትም የሚሞክሩበት ጊዜ አለ፣ ያገዛዙ ሰዎች እና ያገዛዙ ወዳጆች። ሁላችንም ደግሞ ጽንፈኞች፣ አክራሪዎች፣ ለኢትዮጵያ የማናስብ፣ ኢትዮጵያ ብትለማ የማንፈልግ፣ አባይ ተገድቦ ኢትዮጵያ ብታድግና ብትበለጽግ ማንወድ አድርገው ሲያቀርቡን አንዳንድ በተለይ ደግሞ ከአገዛዙ ፓርቲ አባላትና ትክክለኛ original ወያኔዎች ውጪ ሆዳደሮቹ ማለት ነው በጣም አያፍሩም። ቤተሰቦቻቸው መሆናችንን ይረሳሉ፣ ጓደኞቻቸው መሆናችንን ይረሳሉ። ዞሮ ዞሮ ከኛ ጋር መዋል ማደር መኖር የግድ የሰብአዊ ፍጡር ግንኙነት እንዳለን ሁሉ ይረሱታል። እንደ ፍጹም ፍጹም አገዛዙን ለማስደሰት ሲባል ብቻ ሁላችንም ጭራቅ አድርገው አቋሸው የሚናገሩት ነገር አለ። በዚህ አይነት ደግሞ የሚተዳደሩ ጥቂት ሰዎች አሉና እንደነዚህ አይነት ሰዎች really የህዝብን ማንነት ማወቅ መቻል አለባቸው። የሚሰሩት ስራ አግባብ ያለውና fair የሆነ ፖለቲካ እኮ ማድረግ ይቻላል። መንግስትን መደገፍ የሚፈልግ ሰው ካለ ይችላል እኮ በአግባቡ ያለ ስድብ ተጨማሪ ትክክለኛ የመከራከሪያ ርዕሶችን መረጃዎችን እያወጡ እየተከራከሩ ማሳመንም ይቻል ይሆናል እኮ። እኔ መቼም ይህንን አገዛዝ ደግፎ ለማስረዳት ይቸግረኛል። ምክንያቱም አንድም ይሄ ነው ብዬ ላብራራላችሁ የምችል አንድም ጥሩ ነገር የለም። ምናልባት ግን ካለና የሚያውቅ ሰው ካለ ያን በማስረዳት ማሳመን ይቻላል እኮ። ማናችንም ግብዝ አይደለንም፣ አእምሯችን የተዘጋ አይደለንም። እንዴ ይሄን የምናደርገው እኮ ሀገራችን፣ ህዝባችን፣ ወገናችን ራሳችንን ስለምንወድ ጭምር ነው እንጂ ፍጹም ከዚህ አገዛዝ ጋር እንደው የጠላትነት ስሜት ስላለን ወይ ጥላቻ ስላለን አይደለም። የሚሰራው ነገር ትክክል ስላልሆነ ብቻ ነውና ትክክል ነው ብሎ የሚያምን ሰው መደገፍ ይችላል። ሲደግፍ ደግሞ በመረጃ ማስረዳት ነው የሚቻለው እንጂ ተቃዋሚውን በማበሻቀጥ ዝቅ በማድረግ እንደው ጠቅላላ ዲያስፖራ የተባለውን በሙሉ እንደው መሬት አውርዶ በመከስከስ ደግሞ ዞር ይሉና ደግሞ ሲዲ መሸጥ ሲፈለግ፣ ካሴት ማውጣት ሲፈልግ፣ ቀልድ ድራማ ማሳየት ሲፈለግ ተሩጦ የሚመጣው ደግሞ ወደኛ ነው። እንዴት እንደሚረሱትም አላውቅም የተናገሩትን ነገር ያሉትን የሰሩትን ነገር። እና እንግዲህ አንድ አርቲስት ወደዚህ ሀገር መጥቷል ልዩ ዝግጅት ይዞና ይሄ አርቲስት ከሚናገራቸው ነገሮች አንዳንዱን ባሰማችሁ በጣም የሚገርም ነው። ይህንን በተመለከተ የዲሲ task force ሊያስታውሷችሁ ይፈልጋሉ። የመንበር የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የህዝብ ነው ብለን ስንታገል ይህንን የህዝብ የሆነ ነገር በገንዘብም በስልጣንም ያገዛዙ ተቀጥላ ለማድረግ ተሞክሮ ነበር። እሱ ሳይሳካ ሲቀር የእሱ አይነት ሌላ መክፈት ተሞክሮ ነበር። ያን ያከሸፋችሁት እናንተ ናችሁ ኢትዮጵያውያን። መረጃው ቀርቦላችሁ አይታችሁት ለሀገራችሁና ለራሳችሁ ስትሉ ያለምንም ፍርሃት ለማንም ሳታዳሉ እውነትን በመከተል ትክክለኛ የሆነውን መርጣችኋልና አሁንም እንዲህ አይነት ነገሮችን ስናቀርብ ያቀረብነውን ብቻ ተቀብላችሁ ተከተሉን ሳይሆን መመርመር የእናንተ ፋንታ ነው። እኛም አጋነን ከሆነ፣ ያላግባብ የሰው ስም እያጠፋን ከሆነ፣ ትክክል ያልሆነ ነገር እየተናገርን ከሆነ ልክ አይደለም፣ መታረም አለብን፣ መቀጣትም አለብን፣ መወገድም አለብን። ግን ያለውን የምናቀርብላችሁ ነገር መዝናችሁ ደግሞ የራሳችሁን አስተያየት መስጠት፣ የራሳችሁን ፍርድ መስጠት የእናንተ ነው። በህዝብ ስለምናምን ነው ወደ ህዝብ አቤቱታ ሁሌ ሁሉን ነገር የምናቀርበው። ለምን የእናንተ ቅጣት ይበልጣል ከመንግስት ቅጣት፣ የእናንተ እርግማን ይደርሳል ከመንግስት ቁጣ ይልቅ፣ ከመንግስት ጥይት ይልቅ የእናንተ አይን ግልጫ ያማል ብለን እናምናለን። እኛ ፈሪሃ እግዚአብሔር ያለን ሰው ነን። እኔ የጥይት የመንግስት ጥይት ቢበላኝ ይሻለኛል የህዝብ አይን ከሚገላምጠኝ፣ በህዝብ ፊት ውሸታም አጭበርባሪ ሆኜ ከምታይ ለምን አይሰቅሉኝም እነሱ? ለእውነት ነው የምናወራው፣ ግን እውነት ነው እያልን ስላወራን እውነት ነው ማለት አይደለም። መመርመር የእናንተ ፋንታ ነው። አንዳንድ ነገሮችን እናቀርባለን። እንዲህ አይነት የኮሜዲ ትርኢት በዚህ አካባቢ ሲመጣ አንድ ነገር ልናስታውሳችሁ እንፈልጋለን። አርቲስቶችን በግድ ሰብስበው ለአቶ መለስ ካላለቀሳችሁ፣ ነጭ ልብስ ጥቁር ነጠላ ምናምን ካላረጋችሁ፣ ጥቁር በጥቁር ካልለበሳችሁ፣ ገንዘብ ያልተደረገ ነገር የለም። መቼም በአገዛዙ በኩል አርቲስቶችን ለማዋከብ ግንባር ቀደም ከሆኑት አንዳንድ አርቲስቶች መካከል ነው እንግዲህ ሸዋፈራው ነው እንደዚህ የሚባለው አርቲስት የዛ አይነት ስራ ነው የሚያስተባብረው። ምን የሚለው ከሚያደርጋቸው ነገሮች ልናሰማችሁ እንችላለን። እና ቴዲ እጅ በፍጹም አልወጣም ስልክ ላይ እንደገና እስኪ ምናልባት refresh ላድርግ እንጂ ቁጥር አይታየኝም። Okay፣ በእጄ ቁጥር ወይ መደወል ይኖርብህ ነው ወይም እስኪ ቆይ ያየው ይመስለኛል። አሁን ይቅርታ አድርጉልኝ አድማጮች። Okay፣ በእጄ ደውልልኝ አይታይም። እና የተከበራችሁ አድማጮች የማቀርበው እንግዳ ስልኩ ላይ አልመጣልኝ ስላለ ነውና በሌላ በኩል okay፣ በዚህ ያቀርባለሁ። ይሰማሃል አሁን ቴዲ?
ይሰማኛል። ይሰማሃል አቤ?
አዎ ይሰማኛል። አዎ፣ በመጀመሪያ ደረጃ ይሄንን አርቲስት የእናንተ ግብረ ኃይል አስተባብሮ የለም በአሜሪካን ሀገር ትርኢቱን ልናይ አይገባም፣ በተለይ ሀገራችን ወገናችን የምንወድ ይሄ ሰው fair አይደለም፣ ለሀገርም ለሕዝብም አግባብ ያለው ነገር የሚሰራ ሰው አይደለም እና የእሱን ትርኢት በማየት ለእሱ ገንዘብ መስጠት በፍጹም አይገባንም የሚል አቋም ይዛችሁ የመጣችሁበት ምክንያት ምንድን ነው ቴዲ?
አመሰግናለሁ አቤ። ምናልባት አንተም መግቢያ ላይ ገልጸኸዋል። እኛ ዝም ብለን ከመሬት ተነስተን ወይ ደግሞ ወገኖቻችን እዚህ ሀገር መጥተው ያላቸውን ችሎታ ለወገኖቻቸው አሳይተው በዛም ተጠቃሚ ሆነው እንዲሄዱ የሚደረጉትን ነገሮች በደስተኝነት የምንቀበለው፣ ከወገን በላይ ደግሞ ማንም ሊኖር እንደማይችል የምናምን የህብረተሰቡ አካሎች ነን። ነገር ግን አንድ መሰረታዊ ምንጫችንን ምናልባት በቅርቡ በተለያየ መገናኛ ብዙሃን የተነገረበት ሂደት አለ። በሀገር ውስጥ ምናልባት የስርዓቱ አቀንቃኞች አባይ ቦንድን ለማሸጥ ከፍተኛ ሙከራዎች ውጭ ባለው ኢትዮጵያውያን አካባቢ ሙከራዎች አድርገዋል። ነገር ግን ኢትዮጵያውያን የሰጠው ምላሽ ምንም ወደኋላ የሚነገር አይደለም። ያ ሁሉ ስላልተሳካ በሁለተኛ ፕሮግራም የተያዘው አርቲስቶችና ምሁራኖችን በተለያየ ሁኔታ ዲያስፖራ ያለውን ኢትዮጵያዊ approach በማድረግና የስርዓቱ ተላላኪ ለማድረግ እንዲሁም በውስጡ ያሉ ማንነቶችንም እንዲሰልሉም ጭምር ከፍተኛ የሆኑ ዝግጅቶች እንዲሁም እዚህ አካባቢ ባሉ የስርዓቱ ተላላኪ ግለሰቦች አማካኝነት ሁኔታዎች እየተመቻቹ ስራዎችን ለመጀመር ከፍተኛ ዝግጅቶች እየተደረጉ እንደሆነ መረጃዎች ደርሰውናል። ከዚህም ውስጥ አንዱ ቅርንጫፍ ነው ብለን የምንገምተው ምናልባት አንተ እንደተናገርከው ይሄ ሸዋፈራው የሚባል አርቲስት ከሰራዊት ፍቅሬ ጋር በመሆን ኢትዮጵያውያን አርቲስቶች ከስርዓቱም ጋር ሆነ ሌሎች ሁኔታዎች ላይ involve አናደርግም፣ እኛ ሙያችን ሀገርና ወገንን ማገልገል ስለሆነ በዚህ አይነት ሁኔታ ላይ መግባት አንፈልግም የሚሉትን ሁሉ እዛ ሀገር ቤት ውስጥ የእነዚህ ጸረ ሕዝብ፣ ጸረ ሰላም፣ የተቃዋሚ ደጋፊዎች ምናምን እያሉ በማስጠቆር እዛ ሀገር ላይ ሰላማቸውን እንዲያጡ በማድረግ እያስገደዱ በስልክ እንኳን እያስገደዱ ምንም አይነት እንቅስቃሴ ለስርዓቱ ወይ ደግሞ ለመለስ ሞት ሁሉ የራሳቸውን የሙያ ስራ እንዲያቀርቡ ሁሉ ከፍተኛ ሚና ሲጫወቱ የነበሩ ሰዎች ናቸው። እንግዲህ ለዚህን ለማወቅ ምናልባት አንተም ጋር ክሊፑ ደርሶሃል፣ ህብረተሰቡም በሰፊው ሊሰማው የሚችለው በዋነኛነት ይህ ግለሰብ ከፍተኛውን promise የገባ promise ም በድምጽ ያለና ማንኛቸውንም አይነት መስዋዕትነት ከፍለን ምናልባት እነሱ እሱም እንደሚለው እዛ ላይ በዲያስፖራ ያለው ኢትዮጵያዊ ይሄ አባይ የሚባለውን ጨዋታችሁን አንፈልግም ብሎ ስላባረራቸው ጠላቶችም እንዳይደሰቱ ማንኛቸውንም ነገሮች አድርገን ራዕይህን እናስፈጽማለን እያለ የፎከረበት ነው። እዛ ላይ በእርግጠኝነትም ለመጥቀስ ያልተፈለገው ጠላቶችም ሲል የነበረው እኛኑ ኢትዮጵያውያን ስለ ሀገራችን ስለ ወገናችን የምንቆጣውንና የአባይ ቦንድ መጀመሪያ ከግድቡ በፊት የህዝብ እንባ ይገደብ ብለን ጥሪ ስላደረግን ያንንም ፈቃደኝነቱን ወይ ደግሞ ጥላቻውን ለማሳየትም የገለጸበት ቋንቋም እንደነበር ነው ያሳየው። ይህ ግለሰብ በዛም ሆነ በዚህም በስርዓቱ ተላላኪነትና የስርዓቱን ጉዳይ ለማስፈጸምም የመጀመሪያውን ተልዕኮ ሙከራ ለማድረግ እዚህ አካባቢ የመጣና እዚህ አካባቢ ላይ ደግሞ ስርዓቱ አካባቢ የሄዱ መልእክት እየተቀበሉ አንዳንድ ዝግጅት ሲያደርጉ የነበሩ ደካማ አርቲስቶችን ተጠቃሚ በማድረግ ከነሱ ጋር አንዳንድ ምችችቶችን ያው መጀመሩን ደርሰንበታል። ስለዚህ ይሄ ሁኔታ በፍጹም በዝምታም የሚታለፍ አይደለም። በፍጹምም በፍጹምም እንኳን እነዚህ አንድ አይደለም የስርዓቱ ጁንታዎች እንኳን እዚህ አካባቢ ላይ ምንም አይነት እድልም አላገኙም። ለነሱ እኔ easily መናገር እችላለሁ። በፍጹም በፍጹም ግን ማድረግ የሚገባው ህብረተሰቡ አስተማሪ የሆነ ለሌሎችም ለተነሱበትም ዓላማ ጅምሩን በአስተማሪነት ደምድመን መላክ ይገባናል ብዬ ለማሳሰብ ነው። በሚቀጥለው September 7 ይመስለኛል ካልተሳሳትኩ አቤ አድራሻው ሙሉ አድራሻውን አንተም ታውቀዋለህ።
አንተ ዝግጅት የሚካሄድበት ትምህርት ቤት ቦታ ላይ ነው፣ ዋሽንግተን ዲሲ። እዛ ቦታ ላይ ለማድረግ ዝግጅት አድርገዋል። ህብረተሰቡ የመጀመሪያ ማስተላለፍ የምንፈልገው ተሳስቶ አንደኛ ፍጹም ከዚህ የተለየ የሚማርክ ለብቻው ሊያደርግ የሚችለው የሚማርክ ነገር የለም። እንዲሁ ላሜ ወይ ወተቴ እየተባለ እኛ ደም ተፍተን የምናገኘውን ገንዘብ እንደዚሁ በመቀለድ በማሾፍ simple የሆኑ ነገሮችን እየወረወሩ ገንዘባችንን ለማለብ እንደው የሚሞክሯቸው ነገሮች በሌላም አንጻር የሚያናድድ ስለሆነ ህብረተሰቡ በቀላሉ ገንዘቡን ለማውጣት እንዳይሸወድ፣ እንዳይታለል፣ ይሄ ነገር እንኳን እምቢ ብለው የፈለጉት ደረጃ ቢደርሱ እዛ ቦታ ላይ የታወቀው ነው። ዛሬ የኢትዮጵያውያን እዚህ በውጭ ያለነው ምን ያህል ቁጣችን እንዳልበረደና ቁጣችን የባሰ እየገነፈለ ባለበት ወቅት ላይ በሚገባ ገብተን ይሄንን ነገር የምናስቆመው መሆናችንና ገንዘባቸውንም እንደው የዋሆቹም ባያባክኑ የተሻለ ነው። ይሄንን ቅድሚያም ጥሪ ለማድረግ ነው። በሌላም አንጻር ሀገራዊ ኃላፊነትም ስላለብን ሁላችንም ይሄን ነገር ፍጹም የተሳካ እንዳይሆን የየራሳችንን አስተዋጽኦ እንድናደርግ ለማለት ነው።
ያው በነገራችን ላይ የአባይን ጉዳይ ስናነሳ እነዚህ አንዳንድ ለአገዛዙ ያደሩ ሰዎች ያዛቡታል አቋማችንን። በመጀመሪያ የአባይን ግድብ በተመለከተ ሁለት አይነት ነገር ነው በውጭ ሀገር ያለው ኢትዮጵያ እየጠየቀ ያለው። በመጀመሪያ ይሄ አገዛዝ ሰብአዊ መብትን የጣሰ፣ የመናገር መብትን የገደበ፣ ማንንም እንደፈለገ እያሰረ እየገደለ፣ በሚሊዮን የሚቆጠሩ ወጣቶች በእግራቸው እየተሰደዱ፣ ባህር እየበላቸው፣ በየአረብ ሀገሩ እየሞቱ እየተጨፈጨፉ በስራ አጥነት መከራ እያዩ ያሉበት ምክንያት በሀገራቸው በነፃነት መንቀሳቀስ ስላልተቻለ፣ በውጭ ሀገር ያለው ዲያስፖራ ዛሬ ከ5,000 ዶላር ከ3,000 ዶላር እስከ 100,000 አቅሙ የፈቀደውን በነፃነት invest ማድረግ ይችል ነበር። Corrupt የሆነ የአይኑ ቀለም ያላማራቸውን በሙሉ እየቀሙ የሚያባርሩ፣ ከነሱ ጋራ ለመነገድ ራሱ አምነህና እሺ ብለህ እንኳን እንዳሽከር ታዘህ እንኳን የማይቻል መሆኑን ሄደው የገቡት የሚያዩት ነው። በአጠቃላይ በሀገራችን ውስጥ ለመንቀሳቀስ በገንዘባችንም በእውቀታችንም ነፃነታችን የተገፈፈ ነውና በምንም ተአምር የጥቂቶች የበላይነት የሰፈነበት አገዛዝ ነው። ይህንን አገዛዝ አምነን በቢሊዮን የሚቆጠር ገንዘብ ወጪ ተደርጎ controversial የሆነ ግድብ መሰራት ትክክል አይደለም ነው። ግድቡ ራሱ ደግሞ በባለሙያዎች እይታ ከፍተኛ የሆነ ቅሬታን ስለፈጠረ ነው። የውሃ ሀብት ባለሙያዎች፣ የግድብ ስራ ችሎታ ያላቸው ሰዎች የዘመኑን የቴክኖሎጂ ሁኔታ በመከተል በይሄ ግድብ እዛ ላይ ቢሰራ ቦታው፣ ርቀቱ፣ የሚያመጣው ጥቅም፣ የሚያወጣው ወጪ፣ የአሰራሩ ሁኔታ፣ ከጎረቤት ሀገሮች ጋር የሚያመጣው ሁኔታ፣ ወቅቱ፣ ሰዓቱ፣ እነዚህ ሁሉ በፖለቲካ ሰዎችና በሙያው ሰዎች ቁጭ ተብሎ ግልጽ ውይይት የተደረገበትና በህዝብ ውሳኔ ያለፈ ሳይሆን just አቶ መለስ ከአረቡ አብዮት ለመዳን ያኔ ግብጽ፣ ሊቢያ፣ ሊቢያ እነዚህ ህዝቡ ሲነሳሳ ኢትዮጵያም የዚህ አይነት ነገር ይመጣል ከሚል ፍርሃት ህዝቡን ወደሚወደው አባይን መገደብ የድሮ የኢትዮጵያን ህልም ነው። ለምን እኛ ቁጭ ብለን እያየን ሌሎች እየለሙ የሚል ስሜት ስለነበረ ነው። ይሄ ደግሞ የዛሬ 50 ዓመት ነው። ወንዝን እየገደቡ ማልማት በአሁኑ ሰዓት በእውነት ባለሙያዎች ሲናገሩ እንደምሰማቸው ኋላ ቀር ቴክኖሎጂ እየሆነ ነው። ለምን environment የሚጎዳ ስለሆነ ወደ ኒውክሌር ኃይል እና ሌላም ሌላም wind turbine እነዚህ የመሳሰሉ ነገሮች በጣም ዘመናዊ የሆኑና የአየር ንብረቱን ሁሉ የማያዛቡ፣ በአካባቢው የሚኖሩ እጽዋትን፣ እንስሳትን፣ በዛ አካባቢ የሚኖሩ ሰዎችን በሙሉ የማያፈናቅሉ ይሄን የመሰለ ብስለት ያለው ውይይት የሚደረግበት ነው። እነዚህ ሰዎች ፍራንክ ስለተቀበሉ ብቻ ወይም አገዛዙን ስለፈሩ ብቻ ልማት ጠላት ድሮም ጀግንነታችን አባይና የማይደፈረው ኢትዮጵያዊነታችን ምንትስ ምናምን በሚሉ ቃላት እየሰበሰቡ ምሁራን ቁጭ ብለው ሊወያዩ የሚገባውን ጉዳይ ነው እያደበላለቁት ያሉት፣ እያደፈረሱት ያሉት። እና ቁጭ ብሎ ለመወያየትም አልተቻለም። Because of የዚህ አይነት ሰዎች ይሄን ክርክር አይደለም የሚያስተናግዱት። ያችን የቀልድ ችሎታቸውን በመጠቀም ሰው ቅድም ያልኳቸው controversial የሆነ ገና ውስጡ ያልተጠና፣ በዚህ ላይ ደግሞ እንኳንስ በቢሊዮን ዶላር ገንዘብ ልንሰጣቸው ያላትን የኢትዮጵያን ንብረት እንኳን እየዘረፉ corrupt የሆኑ ሰዎች እነዚህን ሰዎች አምኖ ይሄን ፕሮጀክት መስራት ትክክል አይደለም ነው የህዝቡ ተቃውሞ። ይሄን ግን divert ሊያደርጉት ይፈልጋሉ። ይሄ ልጅ እንዲህ አይነት ፕሮግራም ሲመራ ለምሳሌ ባገዛዙ ምን ያህል የሰለጠነ እንደሆነ ከስም አጠራሩ፣ ስልጣናቸውን ሲጠራ፣ ሲናገር፣ ምን ሲል ስሙት። ለምሳሌ ይሄ የሆነ የልማት ባንክ የጥያቄ ውድድር ምናምን አዘጋጅቶ እሱ host እንዲያደርግ ተደርጎ ነው። እንግዲህ ይሄ ዓላማው ያው ለግድቡ ገንዘብ ስጡ፣ ግድቡ መገደቡ በጣም ወሳኝ እንደሆነ ሌላ ነገር እንዳይወራ ክርክሩ ቅድም ያልኳቸው የሙያተኞች፣ የባለሙያተኞች ወይም የሳይንቲስቶች፣ የምሁሮች ውይይት ignore ተደርጎ አንድ ካድሬ መለስ የተናገረው ብቻ እውን እንዲሆን ሲደክም የምትሰሙትን ላሰማችሁ። እንግዲህ የነሱ website ላይ የተለጠፈ ነው። ይሄ ነው እንግዲህ የፕሮግራም አዘጋጅ እና አቅራቢ ሆኖ የሚናገረው። የድምጽ ጥረት ሊኖረው ችግር ሊኖረው ይችላል። ዘግቼው ነው፣ ይቅርታ።
ታላቁን የኢትዮጵያውያን የህዳሴ ግድብ የመሰረት ድንጋይ የተጣለበትን ሶስተኛ ዓመት ምክንያት በማድረግ እስከዛሬ በዜና በሪፖርትና በቀጥታ ስርጭት ያደርግ እንደነበረ በተለየ መልክ ደግሞ በኢትዮጵያ ልማት ባንክ ስፖንሰር አድራጊነት ዛሬ ልዩ ጥያቄና የመልስ ውድድር አዘጋጅቷል። እንኳን ደህና መጣችሁ። ክቡር ዶክተር ስንታየሁ ወልደ ሚካኤል የመንግስት ፋይናንስ ድርጅቶች ኤጀንሲ ዋና ዳይሬክተር፣ ክቡር አቶ ኢሳያስ ባህረ የኢትዮጵያ ልማት ባንክ ፕሬዝዳንት፣ የተከበራችሁ የመንግስት የስራ ኃላፊዎች፣ የተከበራችሁ ባለሀብቶች፣ ውድ የአዲስ አበባ ዩኒቨርሲቲ ተማሪዎች፣ ክቡራትና ክቡራን፣ ጥሪያችንን አክብራችሁ እዚህ ልማት ባንክ አዳራሽ በመገኘታችሁ በድጋሚ እንኳን ደህና መጣችሁ። መልካም በዓል።
ብዙ ነው፣ ረዥም ነው። ስንቱን እንደማሰማችሁ አላውቅም። እንዲህ አይነት አቀራረቦችን ይዞ ነው የሚሰራው። ይሄ ብቻ አይደለም። እንደገና አቶ መለስ በሞተ ጊዜም ቁጭቱን እና ያለውን ቃል ኪዳን በዚህ መልክ ነበር ይገልጽ የነበረው።
ጀግና የሆኑ አርአያ መሆን የሚችሉ እሳቸው ባይኖሩ ግን የጀመሩት ስራ የታቀደው ነገር እንደሚቀጥል ማሳየት አለብን። ሌላው ደግሞ አሁን ከብዙ አቅጣጫ እንደምሰማው የሀገር ልማት ሲባል ግድቡ ብቻ አይደለም። ሌሎችም የተጀመሩ ነገሮች አሉ። የትራንስፎርሜሽን እቅድ አለ። ሁላችንም ተባብረን በተሰማራንበት የስራ መስክ እኛው ለሀገራችን እንደሳቸውን እንኳን አቅማችንን ማድረግ አለብን። ዋናው ነገር ግን እጅ ለእጅ ተያይዘን ለወዳጅ የሚያስደስት ለጠላት ደግሞ አንገት የሚያስደፋ ህብረት
ይኸው እንግዲህ እስቲ እንደገና ይሄን ስሙት፣ እንደገና ስሙት።
መሆን የሚችለው እሳቸው ባይኖሩ ግን የጀመሩት ስራ የታቀደው ነገር እንደሚቀጥል ማሳየት አለብን። ሌላው ደግሞ አሁን ከብዙ አቅጣጫ እንደምሰማው የሀገር ልማት ሲባል ግድቡ ብቻ አይደለም። ሌሎችም የተጀመሩ ነገሮች አሉ። የትራንስፎርሜሽን እቅድ አለ። ሁላችንም ተባብረን በተሰማራንበት የስራ መስክ እኛው ለሀገራችን እንደሳቸውን እንኳን አቅማችንን ማድረግ አለብን። ዋናው ነገር ግን እጅ ለእጅ ተያይዘን ለወዳጅ የሚያስደስት ለጠላት ደግሞ አንገት የሚያስደፋ ህብረት
እንግዲህ እንደሰማችሁት ነው። በመጀመሪያ ደረጃ የአቶ መለስን የጀመሩትን ማስቀጠል ብሎ ማለት ኢ ዲሞክራሲያዊ የሆነ አሰራራቸውን፣ መግደላቸውን፣ ማፈናቸውን ለ23 ዓመት እሳቸው እንደቆዩ ሁሉ ሌላው የሚተካቸው ሰውም እንደዚሁ 23 ዓመት እንዲቆይ እንደነ እስክንድር የመሳሰሉትን እንደነ አንዳርጋቸው ሌሎችም የሚሳሰሩ የምታያቸውን ማሰር፣ በሚሊዮን የሚቆጠሩ ወጣቶችን ማሰደድ፣ በጎሳ የተከፋፈለች ኢትዮጵያን መቀጠል፣ አባይን እንገድባለን ይባላል። በሌላ በኩል ደግሞ ከ1000 እስከ 600 ካሬ ሜትር ርቀት ያለው መሬት ለሱዳን አሳልፎ መስጠት፣ ኢትዮጵያውያን ተጠራጣሪ ሆኖ አንዱ ካንዱ ጎረቤቱን እንዳያምን ሆኖ በጎሳ ተከፋፍሎ ይሄ የዛ ክልል ነው ይሄ የዚህ ክልል ነው፣ እንዲህ አይነቱ ስርዓት ነው የሚያስቀጥለው። ይሄንን ነው ማስቀጠል የፈለገው ነው። የሚናገሩትን እኮ ማወቅ አለባቸው። Committed ሆኖ የአቶ መለስ ራዕይ እንዲቀጥል የሚሰራ ሰው ነው። እንዲህ አይነቱን ሰው መቃወማችን I think fair ይመስለኛል። ምክንያቱም በመስመር የተለያየን በኢትዮጵያ ውስጥ ያለው እንቅስቃሴ የኢትዮጵያ አገዛዝ እንዲቀየር በህዝብ የተመረጠ የመናገር መብትን የመደራጀት መብትን የሚያከብር ከሁሉም በላይ ደግሞ ከአንድ ጫፍ እስከ ጫፍ ኢትዮጵያውያን በክልል ሳይከለሉ በኢትዮጵያዊነታቸው የትኛውም ቦታ የመምረጥ የመመረጥ የትኛውም ድርጅት አባል የመሆን ያለመሆን የመቃወም የመደገፍ መብታቸው ተከብሮ ነው መሆን ያለበት። አሁን እነ ሸዋፈራው የሚደግፉት ድርጅት የትግራይ ልጅ ካልሆንክ ወይም የትግራይ ብሔረሰብ አባል ካልሆንክ ትግራይ ውስጥ መምረጥ መመረጥ አትችልም። መምረጥ ትችል ይሆናል፣ መመረጥ ትችል ይሆናል። የኦሮሞ ብሔረሰብ አባል ካልሆንክ ወለጋ ውስጥ መመረጥ አትችልም። የአማራ አባል ካልሆንክ ጎንደር ውስጥ መመረጥ አትችልም። ይህን ስርዓት ነው የሚደግፉት እነዚህ ሰዎች። ይሄ ነው genius የሆነ ወለጋ ተወልዶ ያደገ የኦሮሞ ልጅ ጎንደር ክፍለ ሀገር አስተማሪ ሆኖ የሚሰራ እሱን መርጠን አስተዳዳሪያችን የማይሆንበት ምንም ምክንያት የለውም። ይሄ ነው በጣም ችሎታ ያለው አዋቂ የሆነ የወላይታ ልጅ ትግራይ ክፍለ ሀገር የግብርና ሚኒስቴር ሰራተኛ ምናምን ሆኖ እዛ ክፍለ ሀገሩን እንዲያስተዳድር የማይመረጥበት አንዳችም ምክንያት የለውም። ይሄ ነው እንዲህ አይነቱን አሰራር ነው እኛ እንዲመጣ የምንፈልገው። እሱ ደግሞ አጥር ሰርተን በአጥር በመስኮት እየተያየን ተፈራርተን እንድንኖር ለነሱ ገንዘብ መስጠት ሲፈለግ ብቻ ነው እንድንተባበር የሚፈለገው። አሁን ይሄ ሰውዬ ትብብርና አንድነትን የሚያመጣልን ሁልጊዜ ገንዘብ ለአገዛዙ መስጠት በሚገባን ሰዓት ነው። ስለ አንድነታችን፣ ስለ ጀግንነታችን፣ ስለ ህብረታችን የሚነግሩ እና ይሄ fair ነው። I think እኔ ምንድነው በትህትና የምናገረው ስም ማጥፋት እንዳይመስልብን፣ የሰዎችን የመስራት መብት እየገደብን እንዳይመስል፣ በእነሱ ሪቶ ወስደው ይሄንን እኛን ዝቅ በሚያደርግ አማርኛ እንዲገልጹት ስለማልፈልግ ነው። Plus ከሁሉም በላይ ፈሪሃ እግዚአብሔር አለን። በማንም እንጀራ ላይ ወይም በማንም ጉሮሮ ላይ አጥንት መጠንከር አንፈልግም። እያደረግን ያለው ግን fair የሆነ game ከሆነ ውጭ ሀገር ተሰደን አንደኛ እኮ ሰውዬ ኑና ትርኢቴን እዩ ገንዘብ ስጡኝ ብሎ የሚጠይቀን ሰዎች በፖለቲካ ተሰደን የምንኖር ሰዎች ነን። 90% በኢትዮጵያ ፖለቲካ ተሰደን ነው የምንኖረው። ሀገር መግባት ስለማንችል ነው ውጭ ሀገር ያለነው እንጂ ገንዘብ እየሰራን እሱ እየመጣ እንዲወስድ ለሱ ልንሰጠው አይደለም ውጭ ሀገር ያለነው። He missed the point መጀመሪያ እሱም ሌሎች። ስለዚህ አንድ ነገር ውስጥ ስትገባ ከነ ምንድነው ህፃን ልጅ ሲወልዱ ከነ ንፍጥ ምናምኑ ነው ይባላል። ስለዚህ ህወሓትን ከወደደ ከነ ምናምኑ ነው አብሮ መሸከም ያለበትና ለመጨረሻ የምትለው ነገር ካለ ቴዲ።
አቤ መቼም ሁሉንም ነገር አንተ ብለኸዋል። ምንም ይሄ ጥያቄ የለውም። ይሄ ሰውዬ ከዛም ያለፈ እኛ ኢትዮጵያውያንን ስለ መብታችን፣ ስለ ነፃነታችን፣ ስለ ህዝባችን በተለይ በዚህ በቦንዱም ዙሪያ አንተ በተናገርከው ነው እኛ ኢትዮጵያ ብትለማ ብታድግ የምንጠላ ወይ ባዳዎች አይደለም። የሀገራችንን ታላቅነት የወገናችንን የበላይነት ምንመኝ እንጂ የተለየ ተልእኮ የለንም። ያውቁታልም። እኛ ስለ ህዝባችን እነሱ ስለ ጠላትነታቸው ነው። ግን እኛን ያደረጉን ደግሞ ጠላቶች ብሎናል። ምናልባት በዚሁ ሰው አንደበት የተገለጸው እንደ ጠላት ተገልጸናል። ምክንያት የወያኔ ስርዓት ህዝባችን ላይ የሚያደርሰውን በደል ስለምንቃወም በዚህ በቦንዱም ዙሪያ ሁለት አበይት ነገሮችም አሉ። እውነታው ዛሬ የ solar energy ቴክኖሎጂ በየቤቱ በገባበት ይሄ ሁሉ billions ያውም ዋስትና የሌለው ብረት አቅራቢ ወያኔ፣ ሲሚንቶ አቅራቢ ወያኔ፣ share አድራጊ ወያኔ፣ እቅድና ፕላን አውጪ ወያኔ፣ የሚያሰሩትም የፈለጉት የራሳቸው የቅርብ የሆነ ድርጅት ከዛም አልፎ ተርፎ ኢትዮጵያውያን ባለሙያዎችን እንኳን ድምጽ ሊሰማ ያልፈለገ ስራ እነዚህ ነገሮች በተካተቱበትና ብዙ አደጋን ተሸክሞ የመጣ ስራ በመሆኑ እንጂ እኛ ዛሬ ለሀገራችን በአንድ ጀንበርም በእርግጠኝነት እዚህ አሜሪካ ውስጥ ያለው ብቻ ያንን ነገር ማድረግ ይችላል። ነገር ግን ስራቸው ገልጾታል። ምንም ይሄ ጥያቄ የለውም። ሰውም ስላወቀ ስላመነበት የነሱ የሌብነትን መንገድ ስላረጋገጠ እኮ ነው ፔኒ አልወረውርም ያላቸው። ስለዚህ ይህ ግለሰብ ግን እልሁንም ለመግለጽ ጠላቶቻችንንም ለፈለገው መልኩ አድርገን የአንተን እቅድ እናሳካለን። ጠላት የሚለው የራሱን ወገኖች ነው። ዛሬ ደግሞ ገንዘብ ሊፈልግ መጣ። ስለዚህ ይሄ ያማል፣ ይሄ ያማል። ፍጹም ሊያስባትና ሊቀምሳትም አይችልም። እዚህ ዋሽንግተን ዲሲ በአስተማሪነትም ለነገ ለተያዘው ፕሮግራማቸው በቂ ምላሽ እንደውም በዚህ ሰውዬ በቂ ትምህርት ተሰጥቶት መሄድ መቻል አለበት። እንደዚህ አይነት ደካማ ርዝራዦች ናቸው እኛን ኢትዮጵያውያንን እያራከሱ ለጥቂቶች እያደሩ እየናቁን እንደፈለገ ሊጨፍሩብን የሚፈልጉት። እንደዚህ አይነቶችን ነው ማስተካከል ያለብን። እነዚህን ካስተካከልን ሌሎች ወያኔዎች አይከብዱንም። እነዚህ ናቸው ወገኖቻችንን በማዋረድ፣ በማሸማቀቅ፣ በማጋለጥ ወገኖቻችን ያልፈለጉትን በዚህ ነገር እንኳን መሳተፍ ያልፈለጉትን እየሄዱ በመጠቆም ትልቁ ሚና እዛ ሀገር ላይ እየተጫወቱ ያሉት እነዚህ ሰዎች ናቸው። እዚህ መጥተው ግን ቀልድ ሊቀልዱ የማይችሉበት ፈጽሞ ፈጽሞ ሁኔታ እንዳለ ተገንዝበው መሄድ እንዳለባቸው ህብረተሰባችን በከፍተኛ ቁጣ ይህንን ነገር ከጅምሩ እስከ ጭርሱ አብሮ ሆኖ ይህንን ነገር በፍጹም የተሳካ እንዳይሆን ማድረግ አለብን። ሌላው ማስተላለፍ ያለብኝ ይህንን ፕሮግራም በሌሎችም እቅድ እያስያዙ እዚህ ዋሽንግተን አጠገባችን እየኖሩ አርቲስት ነን እያሉ እንደነ ቴድሮስ አይነቱም የጀመሩትን ሂደቶች በከፍተኛ ክትትል ላይ እያየ ነው በመሆናችን አሁንም ከዚህ ከጀመሩት መንገድ እንዲታቀቡ ህብረተሰቡም በሚያገኛቸው ቦታ ሁሉ ተጽዕኖዎችንና መነገር የሚገባውን እንዲነግራቸው ጥሪ እናስተላልፋለን። ፍጹም እዚህ አጠገባችን ቁጭ ብለው በእኛው ገንዘብ በእኛው ላብ ራሳቸውን አውጥተው እንደገና የኛው ጠላት ሆነው ሲታዩ በዝምታ መመልከት እንደሌለብንም ለማሳሰብ ነው። አመሰግናለሁ።
ቴዲ በጣም አመሰግናለሁ። ቅድም ደጋግሜ ብየዋለሁ። በውጭ ሀገር የምንኖር ኢትዮጵያውያን 90% በፖለቲካ ተሰደን የምንኖረው የፖለቲካ ስደተኛ ነው ያለው። ይሄ ማለት እንግዲህ አገዛዙ እንዳንኖር ችግር የፈጠረብንን ማለት ነው። ይሄንን ጉዳይ ረስተውት ችግር የፈጠረብንን አገዛዝ እያገለገሉ ተመልሰው መጥተው ደግሞ ገንዘባችሁን እንፈልጋለን የሚለው ጨዋታ በጣም እኛን መናቅ ነው፣ አታውቁምም ማለትም ይመስለኛል። በሌላ በኩል በአባይ ጉዳይ ላይ ደጋግመን ተናግረናል። የባለሙያዎችን ክርክር distort እንዲሆን፣ ጭብጡ እንዳይሰማ፣ የመከራከሪያ ነጥቡ በጽንፈኝነት እንዲደመሰስ፣ የጥላቻ ነገር እንዲመስል፣ ኢትዮጵያ ብትለማ እንዴት አይፈልግም፣ ኢትዮጵያዊ ሆኖ እንዴት ኢትዮጵያ እንድትለማ አይፈልግም በሚል ድሪቶ ቃል ሰውን በማደንዘዝ ዋናውን የመከራከሪያ ነጥባችን እንዲዘነጋ እንዲረሳ ያደርጋሉ። እያልን ያለነው የኢትዮጵያ ብሔር ተኮር ፌዴራሊዝም ለእንደዚህ አይነት Renaissance Dam ትልቅ ግድብ የሚሆን አይደለም ነው። ለምን እያንዳንዱ ክልል በክልሉ ያለውን ነገር ሙሉ ለሙሉ ንብረቱ የሚሆን ከሆነ እንዴት አድርገን ነው ሌሎች ክልሎች ገንዘብ አዋጣው ያሰሩት ነገር የአንድ ክልል ንብረት የሚሆነው? መገንጠል እንደሆነ በኢትዮጵያ የተፈቀደ ነው። ነገ አማራ ቢገነጠል ይሄ ድልድይ ይሄ ግድብ የማን ነው? የአማራ ነው ማለት ነው። ትግራይ ውስጥም በክልል ደረጃ ከሆነ የምትሰራው፣ በክፍለ ሀገር ከሆነ ክፍለ ሀገር የሚለው ቃል የሀገሪቱ አንድ ክፍል ነውና still ሌላው ቦታ የሚኖረው ኢትዮጵያዊ መብቱ ነው። ይሄ ደግሞ በ constitution የሚጻፍ እንጂ እኔ ስላልኩ አይደለም። ስለዚህ እየጠየቅን ያለነው ይሄ አገዛዝ የዘረጋው የፖለቲካ ቅርጽ ለልማት የሚመች አይደለም። በተለይ ብሔራዊ ልማት ማልማት አይቻልም። በተወሰነ ደረጃ ለምንድን ነው አንዳንዱን አካባቢ ያለምንም ስጋት በከፍተኛ ደረጃ ከሚገባው በላይ ሲያለሙት ታይታላችሁ? ለምን? ንብረትነቱ የሱ ነው፣ የምንወደው አካባቢ ነው፣ that's fine ከሚል የሚመነጭ ነው። አብዛኞቹ እንዲያውም ስራ ላይ የማይውሉ የማይሰሩም አሉበት። አንዳንድ ለምሳሌ አሁን ትግራይ ክፍለ ሀገር ውስጥ የተሰሩትን አንዳንድ ነገሮች ሳይ I don't think ህብረተሰቡ የተጠቀምባቸው መሆኑን፣ ግን ወደፊት ምናልባት ካላቸው ህልም አንጻር እነሱ ቢሳካላቸው የትግራይ ህዝብ እምቢ ብሏቸው ነው እንጂ ያችን ሀገር አገር ማድረግም ይፈልጋሉ ያችን ክፍለ ሀገር። So እንዲህ አይነት የፖለቲካ አጀንዳ የያዘ አገዛዝ አይችልም። በጥርጣሬ ላይ ልማት ሊኖር አይችልም። እንዴት ተደርጎ ነው በአማራ ክልል የሚደረግ አንድ ልማት ሌሎችን ሙሉ ለሙሉ ለማሳተፍ እስቲ አስቡት። የሚያስኬድ ነገር አይደለም። ደግሞ አንድ ሆነን አንድ ግድብ እንድንሰራ ከተፈለገ መጀመሪያ የዛ ከቦታ ቦታ የመንቀሳቀስ እድል የማናገኝበት ሀገር ለልማት ሲሆን ብቻ ገንዘብ በጋራ አዋጡ የሚባልበት ሁኔታ ምን ማለት ነው? እና አቶ ሸዋፈራው እያዳመጣችሁን ከሆነ ክርክሩ political ስሜት አለው። በኮሜዲና በአንዳንድ ነገር ሸፋፍናችሁት ተከራካሪዎችን አንዱን ጥሩ አንዱን መጥፎ ማስመሰል አቁሙ። ካልገባችሁ ረጋ ብላችሁ ተመልከቱ። ከገባችሁ ደግሞ በ point ተከራከሩ እንጂ አታደናግሩት ነው። Just ውጭ ሀገር ያለው አገሩን እንደማይወድ አድርጋችሁ ነው የምታቀርቡት። ይህንን ስናወራ ጽንፈኞች ስለሆን ወይ ደግሞ ትንሽ ነገር ትፈልጉና አሁን እሱ ምን ሆኖ ነው ትናንት እኮ እንዲህ የነበረ፣ ትናንት ትንሽ ልጅ መሆን ዛሬ ትልቅ መሆንን የሚቃወም ነገር አይደለም። ትንሽ የነበረ እኮ ያድጋል። ብዙ ጊዜ አንዳንድ ሰዎች ሲናገሩ እንዲህ የነበረ ምናምን ሲያደርግ የነበረ እንዲህ የነበረ እደቱ point ኡ እሱ አይደለም። አሁን የሚናገረው ነገር በመረጃ ልክ ነው ልክ አይደለም ነው ክርክሩ እንጂ ሰውየውን ማንነት distort በማድረግ የመከራከሪያ ነጥብ መቀየር አይቻልም። በእንደዚህ አይነት መልክ ነው የሚረዷቸው እነዚህ ሰዎች። በየቦታው ወጥተው የክርክሩ ጭብጥ እንዲቀየር ያደርጉታል። ለምን በእውነተኛው ክርክር ህወሓት ማሸነፍ አይችልማ። So እንዲህ አይነት እርዳታ እያደረጉ መሆናቸውን በተግባር አሳይተናል። I think ቢያንስ ቢያንስ ገንዘባችንን deserve አያደርጉም ነው እየተባለ ያለው። እና እስኪ እንግዲህ ወደኋላ ከአበበ ገላው ጋራ ልዩ ዝግጅት ይዘን እንቀርባለን። በነገራችን ላይ የምንደግፈውና የምንቃወመውን ስናቀርብ ዳኝነቱን ለእናንተ ትተን እንጂ እያስገደድን አይደለም። ለምሳሌ እንደዚህ አይነቱን ተቃውመናል። የፊታችን ማክሰኞ ደግሞ የምናከብረውና የምንወደው ፋሲል ደሞዝ ልዩ ዝግጅቱን አዲስ ሲዲውን ያስመርቃል። ይሄ የህዝብ ወገን የህዝብን ድምጽ የሚያሰማ ጀግና እንድትገቡና ትርኢቱ እንድታዩለት እንፈልጋለን። እሱ ብቻ አይደለም፣ በጣም የሚያኮሩ ብርቅ የአርቲስቶች በጣም ብዙዎች አብረውት ይዘፍናሉ። ወደኋላ ፋሲል ደሞዝን ይዤላችሁ ቀርባለሁ። ይሄም ፍርዱ ለእናንተ ነው። ውደዱ ስላልኩ አትውደዱ፣ ጥሉ ስላልኩ አትጥሉ። መረጃዎችን መርምሩ፣ ፍርዱ የእናንተ ነው። የኛ ምኞት ከህግ ከመንግስት በላይ ህዝብ ይፈርዳል ብለን እናምናለን። ስለዚህ ህግም ቢሆን የሚረቀቀው በህዝብ ድጋፍ ነው ብለን ነው የምናምነው። የሁሉ ነገር ማሰሪያ ህዝብ ነው። ሁሉን ነገር አቅርበናል። ፍርዱን ለእናንተ እንተዋለን። ፈረዳችሁትን ደግሞ ሳንወድ በግድ እንቀበላለን።
ካልለበሳችሁ ገንዘብ ያልተደረገ ነገር የለም። በጣም በአገዛዙ በኩል አርቲስቶችን ለማዋከብ ግንባር ቀደም ከሆኑት አንዳንድ አርቲስቶች መካከል ነው እንግዲህ ሸዋፈራው ነው እንደዚህ የሚባለው አርቲስት የዛ አይነት ስራ ነው የሚያስተባብረው። ምን የሚለው ከሚያደርጋቸው ነገሮች ልናሰማችሁ እንችላለን። እና ቴዲ እጅህ በፍጹም አልወጣም ስልክ ላይ። እንደገና እስኪ ምናልባት refresh ላድርግ እንጂ ቁጥር አይታየኝም። Okay፣ በእጄ ቁጥር ወይ መደወል ይኖርብህ ነው ወይም ሲቆይ ያየው ይመስለኛል። አሁን ይቅርታ አድርጉልኝ አድማጮች። Okay፣ በእጄ ደውልልኝ አይታይም። እና የተከበራችሁ አድማጮች የማቀርበው እንግዳ ስልኩ ላይ አልመጣልኝ ስላለ ነውና በሌላ በኩል okay፣ በዚህ ያቀርባለሁ። ይሰማሃል አሁን ቴዲ?
ይሰማኛል። ይሰማሃል አቤ?
አዎ ይሰማኛል። አዎ በመጀመሪያ ደረጃ ይሄንን አርቲስት የእናንተ ግብረ ኃይል አስተባብሮ የለም በአሜሪካ ነገር ትርኢቱን ልናይ አይገባም፣ በተለይ ሀገራችን ወገናችን የምንወድ ይሄ ሰው fair አይደለም፣ ለሀገርም ለሕዝብም አግባብ ያለው ነገር የሚሰራ ሰው አይደለም እና የሱን ትርኢት በማየት ለሱ ገንዘብ መስጠት በፍጹም አይገባንም የሚል አቋም ይዛችሁ የመጣችሁበት ምክንያት ምንድን ነው ቴዲ?
አመሰግናለሁ አቤ። ምናልባት አንተም መግቢያ ላይ ገልጸኸዋል። እኛ ዝም ብለን ከመሬት ተነስተን ወይ ደግሞ ወገኖቻችን እዚህ ሀገር መጥተው ያላቸውን ችሎታ ለወገኖቻቸው አሳይተው በዛም ተጠቃሚ ሆነው እንዲሄዱ የሚደረጉትን ነገሮች በደስተኝነት የምንቀበለው ከወገን በላይ ደግሞ ማንም ሊኖር እንደማይችል የምናምን የህብረተሰቡ አካሎች ነን። ነገር ግን አንድ መሰረታዊ ምንጫችንን ምናልባት በቅርቡ በተለያየ መገናኛ ብዙሃን የተነገረበት ሂደት አለ። በሀገር ውስጥ ምናልባት የስርዓቱ አቀንቃኞች አባይ ቦንድን ለማሸጥ ከፍተኛ ሙከራዎች ውጭ ባለው ኢትዮጵያውያን አካባቢ ሙከራዎች አድርገዋል። ነገር ግን ኢትዮጵያውያን የሰጠው ምላሽ ምንም ወደኋላ የሚነገር አይደለም። ያ ሁሉ ስላልተሳካ በሁለተኛ ፕሮግራም የተያዘው አርቲስቶችና ምሁራኖችን በተለያየ ሁኔታ ዲያስፖራ ያለውን ኢትዮጵያዊ approach በማድረግና የስርዓቱ ተላላኪ ለማድረግ እንዲሁም በውስጡ ያሉ ማንነቶችንም እንዲሰልሉም ጭምር ከፍተኛ የሆኑ ዝግጅቶች እንዲሁም እዚህ አካባቢ ባሉ የስርዓቱ ተላላኪ ግለሰቦች አማካኝነት ሁኔታዎች እየተመቻቹ ስራዎችን ለመጀመር ከፍተኛ ዝግጅቶች እየተደረጉ እንደሆነ መረጃዎች ደርሰውናል። ከዚህም ውስጥ አንዱ ቅርንጫፍ ነው ብለን የምንገምተው ምናልባት አንተ እንደተናገርከው ይሄ ሸዋፈራው የሚባል አርቲስት ከሰራዊት ፍቅሬ ጋር በመሆን ኢትዮጵያውያን አርቲስቶች ከስርዓቱም ጋር ሆነ ሌሎች ሁኔታዎች ላይ involve አናደርግም፣ እኛ ሙያችን ሀገርና ወገንን ማገልገል ስለሆነ በዚህ አይነት ሁኔታ ላይ መግባት አንፈልግም የሚሉትን ሁሉ እዛ ሀገር ቤት ውስጥ የእነዚህ ጸረ ሕዝብ፣ ጸረ ሰላም፣ የተቃዋሚ ደጋፊዎች ምናምን እያሉ በማስጠቆር እዛ ሀገር ላይ ሰላማቸውን እንዲያጡ በማድረግ እያስገደዱ በስልክ እንኳን እያስገደዱ ምንም አይነት እንቅስቃሴ ለስርዓቱ ወይ ደግሞ ለመለስ ሞት ሁሉ የራሳቸውን የሙያ ስራ እንዲያቀርቡ ሁሉ ከፍተኛ ሚና ሲጫወቱ የነበሩ ሰዎች ናቸው። እንግዲህ ለዚህን ለማወቅ ምናልባት አንተም ጋር ክሊፑ ደርሶሃል፣ ህብረተሰቡም በሰፊው ሊሰማው የሚችለው በዋነኛነት ይህ ግለሰብ ከፍተኛውን promise የገባ promise ም በድምጽ ያለና ማንኛቸውንም አይነት መስዋዕትነት ከፍለን ምናልባት እነሱ እሱም እንደሚለው እዛ ላይ በዲያስፖራ ያለው ኢትዮጵያዊ ይሄ አባይ
Okay፣ የተከበራችሁ አድማጮች ቀደም ብዬ መግቢያ ላይ አንድ ነገር ነግሬያችኋለሁ። በዚህ በውጭ ሀገር የምንኖር ኢትዮጵያውያን እንደው አንዳንዴ እንደ መቀለጃ እየሆን ነው ማለት ይቻላል። ምክንያቱም ዲያስፖራ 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 ነው የሚሉን ሲፈልጉ ዲያስፖራ የሚባለውን ነገር እንደው ቃሉ ራሱ ሊያበሻቅጡትም የሚሞክሩበት ጊዜ አለ ያገዛዙ ሰዎች እና ያገዛዙ ወዳጆች። ሁላችንም ደግሞ ጽንፈኞች፣ አክራሪዎች፣ ለኢትዮጵያ የማናስብ፣ ኢትዮጵያ ብትለማ የማንፈልግ፣ አባይ ተገድቦ ኢትዮጵያ ብታድግና ብትበለጽግ ማንወድ አድርገው ሲያቀርቡን አንዳንድ በተለይ ደግሞ ከአገዛዙ ፓርቲ አባላትና ትክክለኛ original ወያኔዎች ውጪ ሆዳደሮቹ ማለት ነው በጣም አያፍሩም።
ቤተሰቦቻቸው መሆናችንን ይረሳሉ፣ ጓደኞቻቸው መሆናችንን ይረሳሉ። ዞሮ ዞሮ ከኛ ጋር መዋል ማደር መኖር የግድ የሰብአዊ ፍጡር ግንኙነት እንዳለን ሁሉ ይረሱታል። እንደ ፍጹም ፍጹም አገዛዙን ለማስደሰት ሲባል ብቻ ሁላችንም ጭራቅ አድርገው አቋሸው የሚናገሩት ነገር አለ። በዚህ አይነት ደግሞ የሚተዳደሩ ጥቂት ሰዎች አሉና እንደነዚህ አይነት ሰዎች really የህዝብን ማንነት ማወቅ መቻል አለባቸው። የሚሰሩት ስራ አግባብ ያለውና fair የሆነ ፖለቲካ እኮ ማድረግ ይቻላል። መንግስትን መደገፍ የሚፈልግ ሰው ካለ ይችላል እኮ በአግባቡ ያለ ስድብ ተጨማሪ ትክክለኛ የመከራከሪያ ርዕሶችን መረጃዎችን እያወጡ እየተከራከሩ ማሳመንም ይቻል ይሆናል እኮ። እኔ መቼም ይህንን አገዛዝ ደግፎ ለማስረዳት ይቸግረኛል። ምክንያቱም አንድም ይሄ ነው ብዬ ላብራራላችሁ የምችል አንድም ጥሩ ነገር የለም። ምናልባት ግን ካለና የሚያውቅ ሰው ካለ ያን በማስረዳት ማሳመን ይቻላል እኮ። ማናችንም ግብዝ አይደለንም፣ አእምሯችን የተዘጋ አይደለንም። እንዴ ይሄን የምናደርገው እኮ ሀገራችን፣ ህዝባችን፣ ወገናችን ራሳችንን ስለምንወድ ጭምር ነው እንጂ ፍጹም ከዚህ አገዛዝ ጋር እንደው የጠላትነት ስሜት ስላለን ወይ ጥላቻ ስላለን አይደለም። የሚሰራው ነገር ትክክል ስላልሆነ ብቻ ነውና ትክክል ነው ብሎ የሚያምን ሰው መደገፍ ይችላል። ሲደግፍ ደግሞ በመረጃ ማስረዳት ነው የሚቻለው እንጂ ተቃዋሚውን በማበሻቀጥ ዝቅ በማድረግ እንደው ጠቅላላ ዲያስፖራ የተባለውን በሙሉ እንደው መሬት አውርዶ በመከስከስ ደግሞ ዞር ይሉና ደግሞ ሲዲ መሸጥ ሲፈለግ፣ ካሴት ማውጣት ሲፈልግ፣ ቀልድ ድራማ ማሳየት ሲፈለግ ተሩጦ የሚመጣው ደግሞ ወደኛ ነው። እንዴት እንደሚረሱትም አላውቅም የተናገሩትን ነገር፣ ያሉትን የሰሩትን ነገር። እና እንግዲህ አንድ አርቲስት ወደዚህ ሀገር መጥቷል ልዩ ዝግጅት ይዞና ይሄ አርቲስት ከሚናገራቸው ነገሮች አንዳንዱን ባሰማችሁ በጣም የሚገርም ነው። ይህንን በተመለከተ የዲሲ task force ሊያስታውሷችሁ ይፈልጋሉ። Remember የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የህዝብ ነው ብለን ስንታገል ይህንን የህዝብ የሆነ ነገር በገንዘብም በስልጣንም ያገዛዙ ተቀጥላ ለማድረግ ተሞክሮ ነበር። እሱ ሳይሳካ ሲቀር የእሱ አይነት ሌላ መክፈት ተሞክሮ ነበር። ያን ያከሸፋችሁት እናንተ ናችሁ ኢትዮጵያውያን። መረጃው ቀርቦላችሁ አይታችሁት ለሀገራችሁና ለራሳችሁ ስትሉ ያለምንም ፍርሃት ለማንም ሳታዳሉ እውነትን በመከተል ትክክለኛ የሆነውን መርጣችኋልና አሁንም እንዲህ አይነት ነገሮችን ስናቀርብ ያቀረብነውን ብቻ ተቀብላችሁ ተከተሉን ሳይሆን መመርመር የእናንተ ፋንታ ነው። እኛም አጋነን ከሆነ፣ ያላግባብ የሰው ስም እያጠፋን ከሆነ፣ ትክክል ያልሆነ ነገር እየተናገርን ከሆነ ልክ አይደለም፣ መታረም አለብን፣ መቀጣትም አለብን፣ መወገድም አለብን። ግን ያለውን የምናቀርብላችሁ ነገር መዝናችሁ ደግሞ የራሳችሁን አስተያየት መስጠት፣ የራሳችሁን ፍርድ መስጠት የእናንተ ነው። በህዝብ ስለምናምን ነው ወደ ህዝብ አቤቱታ ሁሌ ሁሉን ነገር የምናቀርበው። ለምን የእናንተ ቅጣት ይበልጣል ከመንግስት ቅጣት፣ የእናንተ እርግማን ይደርሳል ከመንግስት ቁጣ ይልቅ፣ ከመንግስት ጥይት ይልቅ የእናንተ አይን ግልምጫ ያማል ብለን እናምናለን። እኛ ፈሪሃ እግዚአብሔር ያለን ሰው ነን። እኔ የመንግስት ጥይት ቢበላኝ ይሻለኛል የህዝብ አይን ከሚገላምጠኝ፣ በህዝብ ፊት ውሸታም አጭበርባሪ ሆኜ ከምታይ ለምን አይሰቅሉኝም እነሱ? ለእውነት ነው የምናወራው፣ ግን እውነት ነው እያልን ስላወራን እውነት ነው ማለት አይደለም። መመርመር የእናንተ ፋንታ ነው። አንዳንድ ነገሮችን እናቀርባለን። እንዲህ አይነት የኮሜዲ ትርኢት በዚህ አካባቢ ሲመጣ አንድ ነገር ልናስታውሳችሁ እንፈልጋለን። አርቲስቶችን በግድ ሰብስበው ለአቶ መለስ ካላለቀሳችሁ፣ ነጭ ልብስ ጥቁር ነጠላ ምናምን ካላረጋችሁ፣ ጥቁር በጥቁር ትክክል አይደለም ነው። ግድቡ ራሱ ደግሞ በባለሙያዎች እይታ ከፍተኛ የሆነ ቅሬታን ስለፈጠረ ነው። የውሃ ሀብት ባለሙያዎች፣ የግድብ ስራ ችሎታ ያላቸው ሰዎች የዘመኑን የቴክኖሎጂ ሁኔታ በመከተል በይሄ ግድብ እዛ ላይ ቢሰራ ቦታው፣ ርቀቱ፣ የሚያመጣው ጥቅም፣ የሚያወጣው ወጪ፣ የአሰራሩ ሁኔታ፣ ከጎረቤት ሀገሮች ጋር የሚያመጣው ሁኔታ፣ ወቅቱ፣ ሰዓቱ፣ እነዚህ ሁሉ በፖለቲካ ሰዎችና በሙያው ሰዎች ቁጭ ተብሎ ግልጽ ውይይት የተደረገበትና በህዝብ ውሳኔ ያለፈ ሳይሆን just አቶ መለስ ከአረቡ አብዮት ለመዳን ያኔ የግብጽ፣ ሊቢያ፣ እነዚህ ህዝቡ ሲነሳሳ ኢትዮጵያም የዚህ አይነት ነገር ይመጣል ከሚል ፍርሃት ህዝቡን ወደሚወደው አባይን መገደብ የድሮ የኢትዮጵያን ህልም ነው። ለምን እኛ ቁጭ ብለን እያየን ሌሎች እየለሙ የሚል ስሜት ስለነበረ ነው። ይሄ ደግሞ የዛሬ 50 ዓመት ነው። ወንዝን እየገደቡ ማልማት በአሁኑ ሰዓት በእውነት ባለሙያዎች ሲናገሩ እንደምሰማቸው ኋላ ቀር ቴክኖሎጂ እየሆነ ነው። ለምን environment የሚጎዳ ስለሆነ ወደ ኒውክሌር ኃይል እና ሌላም ሌላም wind turbine እነዚህ የመሳሰሉ ነገሮች በጣም ዘመናዊ የሆኑና የአየር ንብረቱን ሁሉ የማያዛቡ፣ በአካባቢው የሚኖሩ እጽዋትን፣ እንስሳትን፣ በዛ አካባቢ የሚኖሩ ሰዎችን በሙሉ የማያፈናቅሉ ይሄን የመሰለ ብስለት ያለው ውይይት የሚደረግበት ነው። እነዚህ ሰዎች ፍራንክ ስለተቀበሉ ብቻ ወይም አገዛዙን ስለፈሩ ብቻ ልማት ጠላት፣ ድሮም ጀግንነታችን አባይና የማይደፈረው ኢትዮጵያዊነታችን ምንትስ ምናምን በሚሉ ቃላት እየሰበሰቡ ምሁራን ቁጭ ብለው ሊወያዩ የሚገባውን ጉዳይ ነው እያደበላለቁት ያሉት፣ እያደፈረሱት ያሉት። እና ቁጭ ብሎ ለመወያየትም አልተቻለም። Because of የዚህ አይነት ሰዎች ይሄን ክርክር አይደለም የሚያስተናግዱት።
ያችን የቀልድ ችሎታቸውን በመጠቀም ሰው ቅድም ያልኳቸው controversial የሆነ ገና ውስጡ ያልተጠና፣ በዚህ ላይ ደግሞ እንኳንስ በቢሊዮን ዶላር ገንዘብ ልንሰጣቸው ያላትን የኢትዮጵያን ንብረት እንኳን እየዘረፉ corrupt የሆኑ ሰዎች፣ እነዚህን ሰዎች አምኖ ይሄን ፕሮጀክት መስራት ትክክል አይደለም ነው የህዝቡ ተቃውሞ። ይሄን ግን divert ሊያደርጉት ይፈልጋሉ። ይሄ ልጅ እንዲህ አይነት ፕሮግራም ሲመራ ለምሳሌ ባገዛዙ ምን ያህል የሰለጠነ እንደሆነ ከስም አጠራሩ፣ ስልጣናቸውን ሲጠራ፣ ሲናገር፣ ምን ሲል ስሙት። ለምሳሌ ይሄ የሆነ የልማት ባንክ የጥያቄ ውድድር ምናምን አዘጋጅቶ እሱ host እንዲያደርግ ተደርጎ ነው። እንግዲህ ይሄ ዓላማው ያው ለግድቡ ገንዘብ ስጡ፣ ግድቡ መገደቡ በጣም ወሳኝ እንደሆነ ሌላ ነገር እንዳይወራ፣ ክርክሩ ቅድም ያልኳቸው የሙያተኞች፣ የባለሙያተኞች ወይም የሳይንቲስቶች፣ የምሁሮች ውይይት ignore ተደርጎ አንድ ካድሬ መለስ የተናገረው ብቻ እውን እንዲሆን ሲደክም የምትሰሙትን ላሰማችሁ። እንግዲህ የነሱ website ላይ የተለጠፈ ነው። ይሄ ነው እንግዲህ የፕሮግራም አዘጋጅ እና አቅራቢ ሆኖ የሚናገረው። የድምጽ ጥረት ሊኖረው ችግር ሊኖረው ይችላል። ዘግቼው ነው፣ ይቅርታ።
ታላቁን የኢትዮጵያውያን የህዳሴ ግድብ የመሰረት ድንጋይ የተጣለበትን ሶስተኛ ዓመት ምክንያት በማድረግ እስከዛሬ በዜና፣ በሪፖርትና በቀጥታ ስርጭት ያደርግ እንደነበረው በተለየ መልክ ደግሞ በኢትዮጵያ ልማት ባንክ ስፖንሰር አድራጊነት ዛሬ ልዩ ጥያቄና የመልስ ውድድር አዘጋጅቷል። እንኳን ደህና መጣችሁ። ክቡር ዶክተር ስንታየሁ ወልደ ሚካኤል የመንግስት ፋይናንስ ድርጅቶች ኤጀንሲ ዋና ዳይሬክተር፣ ክቡር አቶ ኢሳያስ ባህረ የኢትዮጵያ ልማት ባንክ ፕሬዝዳንት፣ የተከበራችሁ የመንግስት የስራ ኃላፊዎች፣ የተከበራችሁ ባለሀብቶች፣ ውድ የአዲስ አበባ ዩኒቨርሲቲ ተማሪዎች፣ ክቡራትና ክቡራን፣ ጥሪያችንን አክብራችሁ እዚህ ልማት ባንክ አዳራሽ በመገኘታችሁ በድጋሚ እንኳን ደህና መጣችሁ። መልካም በዓል።
ብዙ ነው፣ ረዥም ነው። ስንቱን እንደማሰማችሁ አላውቅም። እንዲህ አይነት አቀራረቦችን ይዞ ነው የሚሰራው። ይሄ ብቻ አይደለም። እንደገና አቶ መለስ በሞተ ጊዜም ቁጭቱን እና ያለውን ቃል ኪዳን በዚህ መልክ ነበር ይገልጽ የነበረው።
ጀግና የሆኑ አርአያ መሆን የሚችሉ እሳቸው ባይኖሩ ግን የጀመሩት ስራ የታቀደው ነገር እንደሚቀጥል ማሳየት አለብን። ሌላው ደግሞ አሁን ከብዙ አቅጣጫ እንደምሰማው የሀገር ልማት ሲባል ግድቡ ብቻ አይደለም። ሌሎች የተጀመሩ ነገሮች አሉ። የትራንስፎርሜሽን እቅድ አለ። ሁላችንም ተባብረን ከተሰማራንበት የስራ መስክ እኛ ለሀገራችን እንደሰራለን የእሳቸውን እንኳን አቅማችንን ማድረግ አለብን። ዋናው ነገር ግን እጅ ለእጅ ተያይዘን ለወዳጅ የሚያስደስት ለጠላት ደግሞ አንገት የሚያስደፋ ህብረት
ይኸው እንግዲህ እስቲ እንደገና እንደገና ይሄን ስሙት፣ እንደገና ስሙት።
መሆን የሚችለው እሳቸው ባይኖሩ ግን የጀመሩት ስራ የታቀደው ነገር እንደሚቀጥል ማሳየት አለብን። ሌላው ደግሞ አሁን ከብዙ አቅጣጫ እንደምሰማው የሀገር ልማት ሲባል ግድቡ ብቻ አይደለም። ሌሎች የተጀመሩ ነገሮች አሉ። የትራንስፎርሜሽን እቅድ አለ። ሁላችንም ተባብረን በተሰማራንበት የስራ መስክ እኛ ለሀገራችን እንደሰራለን የእሳቸውን እንኳን አቅማችንን ማድረግ አለብን። ዋናው ነገር ግን እጅ ለእጅ ተያይዘን ለወዳጅ የሚያስደስት ለጠላት ደግሞ አንገት የሚያስደፋ ህብረት
እንግዲህ እንደሰማችሁት ነው። በመጀመሪያ ደረጃ የአቶ መለስን የጀመሩትን ማስቀጠል ብሎ ማለት ኢ ዲሞክራሲያዊ የሆነ አሰራራቸውን፣ መግደላቸውን፣ ማፈናቸውን፣ ለ23 ዓመት እሳቸው እንደቆዩ ሁሉ ሌላው የሚተካቸው ሰውም እንደዚሁ 23 ዓመት እንዲቆይ፣ እንደነ እስክንድር የመሳሰሉትን፣ እንደነ አንዳርጋቸው ሌሎችም የሚሳሰሩ የምታያቸውን ማሰር፣ በሚሊዮን የሚቆጠሩ ወጣቶችን ማሰደድ፣ በጎሳ የተከፋፈለች ኢትዮጵያን መቀጠል፣ አባይን እንገድባለን ይባላል። በሌላ በኩል ደግሞ ከ1000 እስከ 600 ካሬ ሜትር ርቀት ያለው መሬት ለሱዳን አሳልፎ መስጠት፣ ኢትዮጵያውያን ተጠራጣሪ ሆነው አንዱ ከአንዱ ጎረቤቱን እንዳያምን ሆኖ በጎሳ ተከፋፍሎ ይሄ የዛ ክልል ነው፣ ይሄ የዚህ ክልል ነው፣ እንዲህ አይነቱ ስርዓት ነው የሚያስቀጥለው። ይሄንን ነው ማስቀጠል የፈለገው ነው። የሚናገሩትን እኮ ማወቅ አለባቸው። Committed ሆኖ የአቶ መለስ ራዕይ እንዲቀጥል የሚሰራ ሰው ነው። እንዲህ አይነቱን ሰው መቃወማችን I think fair ይመስለኛል። ምክንያቱም በመስመር የተለያየን በኢትዮጵያ ውስጥ ያለው እንቅስቃሴ የኢትዮጵያ አገዛዝ እንዲቀየር፣ በህዝብ የተመረጠ የመናገር መብትን የመደራጀት መብትን የሚያከብር፣ ከሁሉም በላይ ደግሞ ከአንድ ጫፍ እስከ ጫፍ ኢትዮጵያውያን በክልል ሳይከለሉ በኢትዮጵያዊነታቸው የትኛውም ቦታ የመምረጥ የመመረጥ፣ የትኛውም ድርጅት አባል የመሆን ያለመሆን፣ የመቃወም የመደገፍ መብታቸው ተከብሮ ነው መሆን ያለበት። አሁን እነ ሸዋፈራው የሚደግፉት ድርጅት የትግራይ ልጅ ካልሆንክ ወይም የትግራይ ብሔረሰብ አባል ካልሆንክ ትግራይ ውስጥ መምረጥ መመረጥ አትችልም። መምረጥ ትችል ይሆናል፣ መመረጥ ትችል ይሆናል።
የኦሮሞ ብሔረሰብ አባል ካልሆንክ ወለጋ ውስጥ መመረጥ አትችልም። የአማራ አባል ካልሆንክ ጎንደር ውስጥ መመረጥ አትችልም። ይሄን ስርዓት ነው የሚደግፉት እነዚህ ሰዎች። Genius የሆነ ወለጋ ተወልዶ ያደገ የኦሮሞ ልጅ ጎንደር ክፍለ ሀገር አስተማሪ ሆኖ የሚሰራ እሱን መርጠን አስተዳዳሪያችን የማይሆንበት ምንም ምክንያት የለውም። በጣም ችሎታ ያለው አዋቂ የሆነ የወላይታ ልጅ ትግራይ ክፍለ ሀገር የግብርና ሚኒስቴር ሰራተኛ ምናምን ሆኖ እዛ ክፍለ ሀገሩን እንዲያስተዳድር የማይመረጥበት አንዳችም ምክንያት የለውም። እንዲህ አይነቱን አሰራር ነው እኛ እንዲመጣ የምንፈልገው። እሱ ደግሞ አጥር ሰርተን በአጥር በመስኮት እየተያየን ተፈራርተን እንድንኖር ለነሱ ገንዘብ መስጠት ሲፈለግ ብቻ ነው እንድንተባበር የሚፈለገው። አሁን ይሄ ሰውዬ ትብብርና አንድነትን የሚያመጣልን ሁልጊዜ ገንዘብ ለአገዛዙ መስጠት በሚገባን ሰዓት ነው። ስለ አንድነታችን፣ ስለ ጀግንነታችን፣ ስለ ህብረታችን የሚነግሩን እና ይሄ fair ነው። I think እኔ ምንድነው በትህትና የምናገረው ስም ማጥፋት እንዳይመስልብን፣ የሰዎችን የመስራት መብት እየገደብን እንዳይመስል፣ በእነሱ ሪቶ ወስደው ይሄንን እኛን ዝቅ በሚያደርግ አማርኛ እንዲገልጹት ስለማልፈልግ ነው። Plus ከሁሉም በላይ ፈሪሃ እግዚአብሔር አለን። በማንም እንጀራ ላይ ወይም በማንም ጉሮሮ ላይ አጥንት መጠንከር አንፈልግም። እያደረግን ያለው ግን fair የሆነ game ከሆነ ውጭ ሀገር ተሰደን አንደኛ እኮ ሰውዬ ኑና ትርኢቴን እዩ ገንዘብ ስጡኝ ብሎ የሚጠይቀን ሰዎች በፖለቲካ ተሰደን የምንኖር ሰዎች ነን። 90% በኢትዮጵያ ፖለቲካ ተሰደን ነው የምንኖረው። ሀገር መግባት ስለማንችል ነው ውጭ ሀገር ያለነው እንጂ ገንዘብ እየሰራን እሱ እየመጣ እንዲወስድ ለሱ ልንሰጠው አይደለም ውጭ ሀገር ያለነው። He missed the point መጀመሪያ እሱም ሌሎች። ስለዚህ አንድ ነገር ውስጥ ስትገባ
የሚባለውን ጨዋታችሁን አንፈልግም ብሎ ስላባረራቸው እንትን ጠላቶችም እንዳይደሰቱ ማንኛቸውንም ነገሮች አድርገን ራዕይህን እናስፈጽማለን እያለ የፎከረበት ነው። እዛ ላይ በእርግጠኝነትም ለመጥቀስ የፈለገው ጠላቶችም ሲል የነበረው እኛኑ ኢትዮጵያውያን ስለ ሀገራችን ስለ ወገናችን የምንቆጣውንና የአባይ ቦንድ መጀመሪያ ከግድቡ በፊት የህዝብ እንባ ይገደብ ብለን ጥሪ ስላደረግን ያንንም ፈቃደኝነቱን ወይ ደግሞ ጥላቻውን ለማሳየትም የገለጸበት ቋንቋም እንደነበር ነው ያሳየው። ይህ ግለሰብ በዛም ሆነ በዚህም በስርዓቱ ተላላኪነትና የስርዓቱን ጉዳይ ለማስፈጸምም የመጀመሪያውን ተልዕኮ ሙከራ ለማድረግ እዚህ አካባቢ የመጣና እዚህ አካባቢ ላይ ደግሞ ስርዓቱ አካባቢ የሄዱ መልእክት እየተቀበሉ አንዳንድ ዝግጅት ሲያደርጉ የነበሩ ደካማ አርቲስቶችን ተጠቃሚ በማድረግ ከነሱ ጋር አንዳንድ ምችችቶችን ያው መጀመሩን ደርሰንበታል። ስለዚህ ይሄ ሁኔታ በፍጹም በዝምታ የሚታለፍ አይደለም። በፍጹምም በፍጹምም እንኳን እነዚህ አንድ አይደለም የስርዓቱ ጁንታዎች እንኳን እዚህ አካባቢ ላይ ምንም አይነት እድልም አላገኙም። ለነሱ እኔ easily መናገር እችላለሁ። በፍጹም በፍጹም ግን ማድረግ የሚገባው ህብረተሰቡ አስተማሪ የሆነ ለሌሎችም ለተነሱበትም ዓላማ ጅምሩን በአስተማሪነት ደምድመን መላክ ይገባናል ብዬ ለማሳሰብ ነው። በሚቀጥለው September 7 ይመስለኛል ካልተሳሳትኩ፣ አቤ አድራሻው ሙሉ አድራሻውን አንተም ታውቀዋለህ። አንተ ዝግጅት የሚካሄድበት ትምህርት ቤት ቦታ ላይ ነው፣ ዋሽንግተን ዲሲ። እዛ ቦታ ላይ ለማድረግ ዝግጅት አድርገዋል። ህብረተሰቡ የመጀመሪያ ማስተላለፍ የምንፈልገው ተሳስቶ አንደኛ ፍጹም ከዚህ የተለየ የሚማርክ ለብቻው ሊያደርግ የሚችለው የሚማርክ ነገር የለም። እንዲሁ ላሜ ወይ ወተቴ እየተባለ እኛ ደም ተፍተን የምናገኘውን ገንዘብ እንደዚሁ በመቀለድ በማሾፍ simple የሆኑ ነገሮችን እየወረወሩ ገንዘባችንን ለማለብ እንደው የሚሞክሯቸው ነገሮች በሌላም አንጻር የሚያናድድ ስለሆነ ህብረተሰቡ በቀላሉ ገንዘቡን ለማውጣት እንዳይሸወድ፣ እንዳይታለል ይሄ ነገር እንኳን እንዲህ ብለው የፈለጉት ደረጃ ቢደርሱ እዛ ቦታ ላይ የታወቀው ነው። ዛሬ የኢትዮጵያውያን እዚህ በውጭ ያለ ነው ምን ያህል ቁጣችን እንዳልበረደና ቁጣችን የባሰ እየገነፈለ ባለበት ወቅት ላይ በሚገባ ገብተን ይሄንን ነገር የምናስቆመው መሆናችንና ገንዘባቸውንም እንደው የዋሆቹም ባያባክኑ የተሻለ ነው። ይሄንን ቅድሚያም ጥሪ ለማድረግ ነው። በሌላም አንጻር ሀገራዊ ኃላፊነትም ስላለብን ሁላችንም ይሄን ነገር ፍጹም የተሳካ እንዳይሆን የየራሳችንን አስተዋጽኦ እንድናደርግ ለማለት ነው።
ያው በነገራችን ላይ የአባይን ጉዳይ ስናነሳ እነዚህ አንዳንድ ለአገዛዙ ያደሩ ሰዎች ያዛቡታል አቋማችንን። በመጀመሪያ የአባይን ግድብ በተመለከተ ሁለት አይነት ነገር ነው በውጭ ሀገር ያለው ኢትዮጵያ እየጠየቀ ያለው። በመጀመሪያ ይሄ አገዛዝ ሰብአዊ መብትን የጣሰ፣ የመናገር መብትን የገደበ፣ ማንንም እንደፈለገ እያሰረ እየገደለ፣ በሚሊዮን የሚቆጠሩ ወጣቶች በእግራቸው እየተሰደዱ፣ ባህር እየበላቸው፣ በየአረብ ሀገሩ እየሞቱ እየተጨፈጨፉ፣ በስራ አጥነት መከራ እያዩ ያሉበት ምክንያት በሀገራቸው በነጻነት መንቀሳቀስ ስላልተቻለ፣ በውጭ ሀገር ያለው ዲያስፖራ ዛሬ ከ5,000 ዶላር፣ ከ3,000 ዶላር እስከ 100,000 አቅሙ የፈቀደውን በነጻነት invest ማድረግ ይችል ነበር። Corrupt የሆነ፣ የአይኑ ቀለም ያላማራቸውን በሙሉ እየቀሙ የሚያባርሩ፣ ከነሱ ጋራ ለመነገድ ራሱ አምነህና እሺ ብለህ እንኳን እንዳሽከር ታዘህ እንኳን የማይቻል መሆኑን ሄደው የገቡት የሚያዩት ነው። በአጠቃላይ በሀገራችን ውስጥ ለመንቀሳቀስ በገንዘባችንም በእውቀታችንም ነጻነታችን የተገፈፈ ነውና በምንም ተአምር የጥቂቶች የበላይነት የሰፈነበት አገዛዝ ነው። ይህንን አገዛዝ አምነን በቢሊዮን የሚቆጠር ገንዘብ ወጪ ተደርጎ controversial የሆነ ግድብ መሰራት።